ታለቅሳለች ሰላምን ብታጣ ሳታክት፣ በአንቺ መተማመን ስምሽን መጥራቷ፣ ስምሽን መጥራቷ ስለማታፍር ነው በጥንቱ ጸሎቷ፣ በጥንቱ ጸሎቷ። ማርያም ያንቺ ስም ነው መጽናኛ። ማርያም የልቡናን ሐዘን ታቀላለች። ማርያም የልቡናን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ብንከፋ አንቺን ባየን ቁጥር ተጽናናን። ከጥላሽ ስር ሰላምና ፍቅርን አገኘን። ለተጎዱ ሁሉ ፍርድ ለተጠሙ፣ ፍርድ ለተጠሙ፣ ለታረዙ ሰዎች ምግብ ለተራቡ፣ ምግብ ለተራቡ ከእንባሽ ጠብታ ይጠግባሉ። ማርያም ሐዘነ ልቦና ታቀልል። ማርያም ሐዘነ ልቦና ታቀልል። ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል።
መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም። በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በጻድቃን ሰማዕታት ተራዳኢነት አሜን።
ምሕረት ለምንልን እንዲሁም ይቅርታ ለእኛ ለወገኖች ኃጢአት ላደከመ። የሰላሙ መልአክ ቅዱስ ዑራኤል በአማላጅነት አቅርበን
አባቶቻችን አምላክ አምላካችን እግዚአብሔር ያለፈውን ጊዜ አስፈሪውን ሌሊት ጨለማውንና በጨለማ የተመሰለውን የኃጢአት ዘመናችንን ሁሉ በሰላም በሕይወት በጤና አሳልፎ ለዚህ ሰዓት ስላደረሰንና ይልቁንም ስለ ኃጢአታችን ብዛት፣ ስለ ሰውነታችን ክፋት፣ ስለ አንደበታችንም ጠማማነት አይቶ ተመልክቶ ከበክሎ ሳያጠፋን ስለ ቸርነቱና ስለ ምሕረቱ ብዛት ዕለት ዕለት እየራራ በዕድሜያችን ላይ ዕድሜ ጨምሮ ይህንን ይልቁንም በዘመናችን ከነገሮች ሁሉ በላይ እጅግ ውድ የሆነውን የጊዜ ስጦታ ለእርሱ ለውዱ ጌታ እንድናበረክትለት አምላካችን እግዚአብሔር ወዶ ፈቅዶ ስለሰጠንና በአጠቃላይም ሐዋርያው ቅዱስ ጳውሎስ እንደተናገረ ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን። ብርሃን ዘመጽአ ውስተ ዓለም፣ ብርሃን ወደ ዓለም መጣ፣ ይኸውም የሰው ልጆች ሕይወት ነው። ይህንን ቃል የተናገረው ለገናናው ስሙ አኮቴት ግናይ ስባሔ ይሁንና እግዚአ አጋእዝት የተባለ ባለቤቱ እግዚአብሔር ኢየሱስ ክርስቶስ ነው። ቅድም በቅዳሴያችን በወንጌል አገልግሎት ሲነበብ እንደሰማችሁት ይህ ኃይለ ቃል ነበር የተነበበው። ብርሃን ወደ ዓለም መጣ፣ እርሱም የሰው ልጆች ሕይወት ነው ሲል ወንጌላዊው ቅዱስ ዮሐንስ ባለቤቱ መንፈስ ቅዱስ የገለጸለትን በዚሁ በምዕራፍ 1 ቁጥር 9 ላይ አስቀምጦልናል። ዛሬ በቤተ ክርስቲያናችን ስርዓት በሊቃውንቱ ትውፊት መሰረት ብርሃን የሚባል እሁድ ነው የሰንበቱ ስያሜ። ብርሃን የተባለ የብርሃናት ፈጣሪ በዚህ በድንግዝግዝና በጨለማ ዓለም ብርሃናቸው ጠፍቶባቸው ለሚቸገሩ ለጨለመባቸው ሰዎች ሁሉ ከመደናበር ወጥተው የሕይወት ብርሃንን አግኝተው በሕይወት እንዲኖሩ ብርሃንን የሚሰጥ እግዚአብሔር እርሱ ነው። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ ብርሃን ወደ ዓለም ከመምጣቱ አስቀድሞ እርግጥ ይህ ዓለም ምንኛ ጨለማ ነበር። ዛሬም እናንተም እኔም የምናየው ይመስለኛል። ፀሐይ ወጥቶ ሳለ ብዙ ድቅድቅ ጨለማዎች ይታያሉ። ይልቁንም በዚህ በምንኖርበት በሰለጠነው ዓለም በሀገረ አሜሪካና አዋሳኝ በስልጣኔያቸው በሚተካከሉ ዓለማት ውስጥ ቴክኖሎጂን ተቆጣጥረው በጨለማው ቦታ ብርሃን አብርተው እናያለን። በዚህ በእውቀት በፍልስፍና ተራቀው መጥቀው በሀብት በዝና በስልጣን ባበሩት ብርሃን ውስጥ ያለ ድቅድቅ ጨለማ እንዴት ይደንቃል! ዛሬ በዓለሙ ላይ እንዲህ ጨለማ የምናይ ከሆነ ያን ጊዜ ብርሃን ሳይመጣ የነበረው ጨለማ ደግሞ ምን ይገርም፣ ምን ይደንቅ! አሁን ያለነው ዓመተ ምሕረት ላይ ነው። ዓመተ ፍዳ፣ ዓመተ ኩነኔ አክትሞ ዓመተ ምሕረት ዘመን ሀ ብለን መቁጠር ከጀመርን ይኸው 2009 ዓመተ ምሕረት፣ የምሕረት ዘመን፣ የይቅርታ ዘመን፣ የፍቅር ዘመን፣ የሰላም ዘመን፣ የአንድነት ዘመን፣ የበረከት ዘመን፣ የመተሳሰብ ዘመን፣ የፍቅር ዘመን ብለን መቁጠር ከጀመርን አንድ ሁለት ብለን ይሄው እዚህ ደርሰናል። አሁን ግን ጨለማ አለ። ብርሃን ወደ ዓለም መጣ ስንል የብርሃናት ፈጣሪ እግዚአብሔር ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ይህ ዓለም ጨልሞበት በኃጢአቱ በጨለማ በድቅድቅ ውስጥ ወድቆ በባርነት ተረግጦ ይኖር ስለነበር ከባርነት ወደ ነፃነት፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ሊያወጣው እርሱ አማናዊ ቃል ስግው እግዚአብሔር ኢየሱስ ክርስቶስ ወደ ዓለም መጣና እውነት ነው። ክብርና ምስጋና ለቅዱስ ስሙ ይሁንና ከጨለማ ወደ ብርሃን መለሰ። ሐዋርያው ቅዱስ ጳውሎስ አሁን ግን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ሲል ይገልጻል። እናንተና እኔ ዛሬ በብርሃን ውስጥ ነው ያለነው። ነቢየ እግዚአብሔር ቅዱስ ዳዊትም ንዑ ናንሶሱ በብርሃኑ ይለናል። ኑ በብርሃኑ እንመላለስ፣ ብርሃን መጥቷል። ብርሃን ከላይ ከሰማይ ከሰማየ ሰማያት ሰማይና ምድርን ሁሉን ዓለምን ፍጥረትን ሁሉ በመሃል እጁ የያዘው ጌታ ብርሃን ወደኛ መጣ፣ ወደ ዓለም መጣ። ከ99 በጎች መካከል አንዷ በግ ብትጠፋ ያችን የጠፋችውን የባዘነችውን የባከነችውን በግ ለመፈለግ፣ የተሰበሩትን በጎች ለመጠገን፣ የሰለሉትን ክንዶች ለማጠንከር፣ ልምሾ የሆኑትን እግሮች ለማበርታት፣ የታወሩትን ዓይኖች ለማብራት ብርሃን እግዚአብሔር ቃል ወደ ዓለም መጣ። የእግዚአብሔር ልጆች ከቃሉ ጋር ናችሁ? አዎ፣ በሥጋ የደከምንበት ክፉ ዘመን ነው ያለንበት ዘመን። ምግበ ሥጋ ለሚሆነው ነገር ወይም ለመተዳደሪያ ከምንሰራውና ከሚያደክመን ድካም በላይ ዓለሙ ራሱ ያደክማል፣ መንፈሱ ያደክማል፣ ሐሳቡ ያደክማል። የጨለማ ዓለም በተያዘበት ድንግዝግዝ ሕይወት ውስጥ ትንሿ ብርሃን ስትፈነጥቅ ከጨለማው ጋር ግብ ግብ ትፈጥራለች። እግዚአብሔር እውነት ነው ይላል ቅዱስ ዮሐንስ። ብርሃን ወደ ዓለም መጣ፣ ይህም የሰው ልጆች ሕይወት ነው ይልና ብዙ ካለ በኋላ በስሙ ለሚያምኑ ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጅ ማለት እግዚአብሔር እውነት ነው፣ እውነተኞች ማለት ነው። እግዚአብሔር ሕይወት ነው፣ ሕያዋን ማለት ነው። እግዚአብሔር እውነት ሆኖ እውነተኞች፣ ሕያው ሆኖ ሕያዋን፣ ብርሃን ሆኖ ብርሃናት ካደረገ እንግዲህ ከሐሰት ጋር እንዋጋለን፣ ከጨለማ ጋር ግብግብ እንፈጥራለን፣ ከጥል ጋር እንጋጫለን። አዎ፣ ፍቅርና ሰላም ብርሃንና ሕይወት በቀኝ ናቸው። ሞትና ጨለማ፣ ጥልና የሰይጣን አሰራር በግራ ናቸው። እነዚህ ሁለቱ ሁልጊዜ ተቃራኒ ናቸው። አይግባቡም፣ አይስማሙም። የእግዚአብሔር ብርሃን ደግሞ የእግዚአብሔርን እውነት መያዝ ደግሞ እንደ ብርሃን አምላክ የብርሃን ልጅ ሆኖ በብርሃኑ ማብራት ነው ለዓለም። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት የቀድሞ የአባቶችን ልመና ልመና አድርጎ፣ እሱም ከአባቶች አንዱ ነውና፣ የአዳምንና የሔዋንን የዘር ማንዘራቸውን ልመና ሁሉ እሱ ተሸክሞ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሐኒ ወይሰዳኒ ደብረ መቅደስከ። አቤቱ ብርሃንን ከላይ ከአርያም ላክ፣ እነሱ ይምሩኝ፣ ወደ ጽድቅ ጎዳና ወደ ቤተ መቅደስ ይውሰዱኝ፣ ወደ ሕይወት ጎዳና ወደ አንተ ያቅርቡኝ ብሎ ከዘመናት በፊት መንፈስ ቅዱስ እንደገለጸለት የዘመረውን በቅዳሴያችንም ላይ ድምፃዊ ዲያቆን ወንድማችን ዲያቆን ንጉሴ ሲዘምርልን ምስባኩን ሲሰብክ ሰምተናል። እግዚአብሔር ልጆች፣ አሁን ብርሃንህን ላክልን የምንልበት ዘመን ቢያልፍም፣ ብርሃን ወደ እኛ መጥቶ ከእኛ ጋር ቢሆንም፣ ከእኛ ጋር ያለውን ብርሃን ግን ከእኛ ጋር ያለውን ጽድቅና ሕይወት ግን አስማምተን ለመኖር እንደ ቃሉ ራሳችንን ማነቃቃት ይጠበቅብናል። የእግዚአብሔር ፍቅር፣ የእግዚአብሔር ቃል፣ የእግዚአብሔር የቃሉ ማነቃቃት በውስጣችን ሊቀጣጠል ይገባል። ሰው በሕይወቱ በኑሮው ብዙ ያቅዳል፣ ብዙ ያልማል፣ ብዙ ይወጣል፣ ብዙ ይወርዳል፣ ይማራል። ተምሬ ያልፍልኛል፣ የተሻለ ኑሮ እኖራለሁ ብሎ ያስባል። ስለ ትዳር ያስባል፣ ልጅ ስለ መውለድ ያስባል። የተሻለውን ኑሮ የኔ የሚለውን ነገር ለማግኘት ያልማል፣ ያቅዳል። እግዚአብሔር የፈቀደለት በእቅዱና በሕልሙ ላይ አግዞት ውጤታማ ስኬታማ ይሆናል። ከፈቃደ እግዚአብሔር ሀሳብ ውጭ ሆኖ ደግሞ በመንገድ ላይ ይቀራል። የነፍስም እቅድ እንደዚሁ ነው። ምን ያህል ቀናቶች ጾምኩ? ምን ያህል ጊዜ ሰገድኩ? ምጽዋቴን፣ አስራቴን፣ በኩራቴን ለቤተ እግዚአብሔር እንዴት አወጣሁ? ከወንድሞች ጋር ከእህቶች ጋር እንዴት ብዬ ነው በፍቅር የምኖረው? ዓይኖቼ በሚያዩት ክፉ ነገር ነው ውስጤ የሚደሰተው ወይስ ከክፉዎች ጋር እተባበራለሁ? ራስን መፈተሽ ያስፈልጋል። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥኣን ሲል መዝሙር 1 ቁጥር 1 ላይ ይነግረናል። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉዎች ምክር ያልሄደ እርሱ ብፁዕ ነው። ወዘኢቆመ ውስተ ፍኖተ ኃጥኣን፣ በኃጢአተኞች ወንበርም ያልተቀመጠ፣ በዋዘኞች ምክርም ያልተባበረ፣ በእነዚህ በፌዘኞች መንገድ ያልሄደ ብፁዕ ነው አለ። ሊቃውንቱ መተርጉማኑ ሲተረጉሙ ምን ነው ነቢዩ መንገድን ይከለክላል? መንገድ የጋራ ነው። ወንበርንስ ይከለክላል? አንዱ በተቀመጠበት ሌላው ይቀመጥበታልና አሉ። አይደለም፣ በሐሳባቸው ያልተባበረ፣ ና እንስረቅ፣ ና እናድም፣ ወደ ዝሙት፣ ወደ ርኩሰት፣ ወደ ክፋት፣ ወደ ጥላቻ፣ ወደ አድመኝነት መንፈሳዊ በጎ መዓዛ ከምናውድ ይልቅ የዓለምን ክርፋት እንከርፋ እንሽተት ሲሉት መተባበር ነው መሄድ ማለት። እኔ የእውነት ልጅ ነኝ፣ እኔ የብርሃን ልጅ ነኝ፣ እኔ የእግዚአብሔር ልጅ ነኝ፣ እኔ የዓለም ብርሃን ነኝ ያለው የጌታዬ ኢየሱስ ክርስቶስ ልጅ ነኝ ማለት ደግሞ ነቢዩ እንዳለው በዋዘኞች ወንበር አለመቀመጥ ነው፣ በክፉዎች መንገድም አለመሄድ ነው። አዎ፣ ክብር ምስጋና ለስሙ ይሁንና እርሱ ባለቤቱ እግዚአብሔር ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ካለ በኋላ መልሶ እንደገና አንትሙ ብርሃኑ ለዓለም ሲል ሐዋርያትን የእርሱን ክብር ሰጥቷቸዋል። እርሱ የባሕርይ ብርሃን ያለው ራሱ ብርሃን የሆነ አምላክ ሲሆን ለእነሱ ደግሞ የጸጋ ብርሃንን አጎናጸፋቸው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እርሱ ፈጣሪ ዓለማት ሆኖ፣ እርሱ ዘላለማዊ ንጉሥ ሆኖ እኛን ደግሞ የንጉሡ ልጆች ነገሥታት ያደረገን የአባቶቻችን አምላክ እግዚአብሔር ኢየሱስ ክርስቶስ ክብርና ምስጋና ለቅዱስ ስሙ ይሁን። የእግዚአብሔር ልጆች፣ ዛሬ የብርሃንን ሳምንት እሁድን የምናስብበት ነው። በመነሻችን እንዳልነው ብርሃን ማለት እግዚአብሔር ኢየሱስ ክርስቶስ ነው። ከባሕርይ አባቱ ከአብ፣ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በአንድነት በሦስትነት የሚተካከል ብርሃን እግዚአብሔር ወልድ ቃል ኢየሱስ ክርስቶስ ነው። ምንም እንኳን የእርሱ ብርሃንነት ያልበራላቸው ሌሎች ወገኖች ቢጽ ሐሳውያን የሚባሉ ሐሰተኞች ወንድሞች ባለማወቅ ገሚሶቹ ሩቅ ብእሲ ነው፣ ሰው ነው፣ አምላክ አይደለም። ሌሎቹ ደግሞ አማላጅ ነው፣ ሌሎቹም መሐመዳውያንም ደግሞ ፍጡር ነው፣ ሌሎቹም ሌላ ቢሉት እርሱ ግን ክብርና ምስጋና ለዘላለም ለቅዱስ ስሙ ይሁንና ትክክል የእግዚአብሔር ልጅ እግዚአብሔር ነው። ዓለምን የፈጠረ እርሱ ነው። ከሞት ወደ ሕይወት የመለሰን እርሱ ነው። በነበረብን ጥንተ አብሶ በደል ምክንያት አንገታችንን ደፍተን አቀርቅረን ለዘላለም በሰይጣን ባርነት ተረግጠን ስንኖር ቀና ቀና ብለን አባ አባት ብለን ቅዱስ ስሙን እንድንጠራ የረዳን እርሱ ነው። ስለዚህ ከዚህ በኋላ እንግዲህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትያዙ፣ ክርስቶስ ነፃ አውጥቷችኋል እንዳለ ሐዋርያው። ከዚህ በኋላ በሚኖረን ጊዜ በትናንት በደላችን ኃጢአታችን በመጸጸት ዛሬ ንስሐ በመግባት፣ በትናንት ባቀዘቀዝነው በቀነስነው መንፈሳዊ አገልግሎት በመጸጸት ከዛሬ በኋላ መንፈሳዊ አገልግሎታችንን በመጨመር እርሱ ብርሃን ብርሃንነት የባህሪው እንደሆነ እኛን ደግሞ ለአባቶቻችን ለሐዋርያት በሐዋርያት አማካኝነት የዓለም ብርሃን ናችሁ እንዳለን የዓለም ብርሃንነታችንን ይዘን ለዓለሙ ልናበራ ይገባል። ከዚህ ከቤተ ክርስቲያን ስንሄድ በቤት በመንደር በሰፈር ላሉ ሰዎች የዕጣኑ መዓዛ ይሽተታቸው። ዕጣን ማለት በቅዳሴ ጊዜ እኛ ስንቀድስ የምናጥነው ዕጣን ብቻ ማለት አይደለም። እግዚኦ ተሣሃለነ ስንል እዚህ ዲያቆኑ ተንሥኡ ለጸሎት ሲለን ካህኑ ደግሞ ሰላም ለኩልክሙ ሲል ምስለ መንፈስከ የሚል አንደበት መንደርም ሲሄድ ይህንን ቃል ሊያስብ ይገባዋል። እንቅፋቱ ብዙ ነው። ዛሬ መንገዱ ሁሉ አባጣ ጎርባጣ ነው። ዓለሙ ጠባዩ የሚመች አይደለም። በዚህ ሁሉ ግን ብርሃን ሆኖ የብርሃንነትን ጸጋ ባጎናጸፈን በጌታ ኃይልን በሚሰጠኝ በጌታ ሁሉን እችላለሁ እንዳለ ሐዋርያው በእርሱ ታግሰን ብርሃናችን በሰዎች ፊት ይብራ። አምላካችን እግዚአብሔር ያለ እርሱ ምንም ለማንችለው አቅም ለሌለን ለእኛ ያለ እኔ ምንም ልታደርጉ አትችሉም ስላለን በቸርነቱ እያገዘን ይህንን መንፈሳዊ ሕይወታችንን አጠንክረን ዋጋ እንድናገኝ ቅዱስ ፈቃዱ ይሁንልን። በነበረን ቆይታ ሁሉ ከእኛ ጋር ሆኖ ያስተማረን፣ የመከረን፣ የገሰጸን የቅዱሳን አምላክ አምላካችን እግዚአብሔር ክብርና ምስጋና ለታላቁ ስሙ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። የሕይወትን ቃል አምላካችን እግዚአብሔር አብሮ ያሰማን። እንግዲህ የትምህርታችን ዝግጅት እንዲያጥር የተገደደበት ምክንያት አንደኛ ፕሮግራሙን ሲመሩልን በኩረ ፍስሐ ታላቁ ሊቅ አባታችን ጊዜያችን አጭር እንደሆነ ነግረውናል። ያው ከጠዋት ጀምሮ እናንተ ብዙዎቻችሁ ቀደም ብላችሁ ስለማትመጡ ነው እንጂ የሚደረጉ የሚደርሱ የቤተክርስቲያናችን አገልግሎት ጸሎታት አሉ ከኪዳን ጋር የተያያዙ፣ እነሱን ስናደርስ ነው ወደዚህ ሰዓት ሊገፋብን የቻለው። ቅዳሴው እንኳ ሁላችሁም እንዳያችሁት አጭሩን ቅዳሴ መርጠን ከሰዓት አንጻር ወደዛ ነው የሄድነው። እንግዲህ የዛሬ 15 ቀን ይመስለኛል ባልሳሳት አንዲት ልጅ አንድ ጥያቄ ጠይቃ ነበር። አባታችን በኩረ ፍስሐ ሲያስተምሩ ያንን ጥያቄ ዛሬ እንደሚመልሱ እሳቸውም ቃል ገብተው ነበር። ጥያቄውን ይመልሳሉ እሳቸው። በእርግጥ ዛሬ ነው የሚመልሱት፣ ሳምንት ነው ያለው ሁኔታ እናየዋለን ከሰዓት አንጻር። ግን ከጥያቄው በማያያዝ ለማለት የፈለግኩት ሁላችሁም ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ይሰማል? እሺ፣ ጥያቄ ጠይቁ። እናንተ ስትጠይቁ ሁለት ጥቅም አለው። አንደኛ እናንተ በጠየቃችሁ ቁጥር እኛን ታተጉናላችሁ፣ እንተጋለን። የምናውቀውን ወዲያው ስንመልስ፣ የማናውቀውን ደግሞ መጽሐፍቱን አገላብጠን ሊቃውንቱን ጠይቀን ለመልሱ እንተጋለን ማለት ነው። ይልቁንም ደግሞ እናንተም በጠየቃችሁ ቁጥር እያወቃችሁ ትሄዳላችሁ። ያ ካልሆነ ግን ርቀታችን በገደብ ነው ማለት ነው። ያው እዚህ ሀገር ይባላል እንደሚባለው space እንደሚባለው ልክ እንደዛ ይሆናል ማለት ነው። ክፍተቱ እየሰፋ ይሄዳል። ቀረቤታው እንዲጠነክር፣ ውህደቱ አንድነቱ እንዲጠነክር የምክክር አውደ ምሕረት ወይም የምክክር መድረክ ይኑረን።
በኵረ ፍሥሐ አባታችን በመጡበትም ወቅት ከሳቸውም በፊት በነበሩን አባት በቆሞስ አባ ፍሥሐ ይህንን ቃል ተናግሬያለሁ። ንስሐ ንግባ፣ ሥጋ ወደሙ እንቀበል፣ ወይም ንስሐ ግቡ፣ ሥጋ ወደሙ ተቀበሉ፣ ሕፃናት ብቻ ናቸው ሲቆርቡ የሚታዩት የሚል ሀሳብ ስሰጥ፣ እንዲሁ ከእናንተ የመጣ ሀሳብ ደግሞ ዞሮ የደረሰኝ ምንድን ነው? ንስሐ ግቡ የትም ቦታ ይባላል፣ ግን እንዴት ነው ንስሐ የምንገባው የሚል ጥያቄ መጥቷል። ይህንንም ለማብራራት ሞክሬያለሁ። ጊዜ የለም። ጊዜ የሌለው ለእናንተ ብቻ አይደለም፣ እዚህ ሀገር ለእኛም ጭምር ነው። ግን በቅዱስ መጽሐፍ ሸሽተህ አምልጥ የሚል አለ። በሎጥ ጊዜ ነው። ሰዶምና ገሞራ በዝሙቷ በኃጢአቷ ስትጋይ መላእክት ሎጥን ከነቤተሰቡ ሸሽተህ አምልጥ ነው ያሉት። የእግዚአብሔር ልጆች፣ ወደድንም ጠላንም ሸሽተን የምናመልጥበት ጊዜ አሁንና አሁን ነው። እኛ የምናገለግለው አገልግሎቱን ሸሽተን ለማምለጥ ነው የአቅማችንን ያህል። እናንተም የምትመጡት ወደዚህ የምታስቀድሱት ሸሽታችሁ ለማምለጥ ነው። በዚህ ዓለም ምንም የምናተርፈው ትርፍ የለንም። ትልቁ ትርፋችን የሰማይ ዋጋችን ነው። እሱን ለማግኘት ደግሞ ንስሐ መግባት አንድና አንድ አማራጭ የሌለው አማራጭ ነው። በሥጋው ደሙ መታተም ይኸው ነው። አራት ነጥብ ነው። ሌላ ነገር የለውም። እንዴት ነው? በምን መልኩ ነው? ይኸው አሉ። ሊቅ ናቸው አባታችን፣ ጠይቋቸው። እኔ ጋር ኑ ጠይቁኝ። እሳቸውንም እኔንም ሁለታችንም ጠይቁኝ። አሁን አገልጋይ ያላችሁ፣ ትናንትም ነበራችሁ፣ የካህን ችግር የለባችሁም። ግን ቀድሰን አስቀድሳችሁ የምትሄዱ፣ ቀድሰን አስቀድሳችሁ የምትሄዱ ብቻ ከሆነ ከሳምንት ሳምንት፣ ከወር ወር፣ ከዓመት ዓመት ይኸው ነው። ፍሬ ለማፍራት ይከብደናል። በጣም እንረዳችኋለን። በብዙ ውጥረት ውስጥ እንዳላችሁ እናውቃለን። ግን ለውጥረቱ መፍትሄ መተንፈስ ነው፣ መመካከር ነው። ዝም ብሎ በውስጥ ለውስጥ ማብሰልሰል ብቻ ከሆነ ጉዳቱ ይጨምራል፣ መፍትሄ አይመጣም። የያዝነውን እስከ መጣል፣ የጨበጥነውን እስከ መልቀቅም እንደርሳለን። በእንባ ግን እግዚአብሔር ፊት ስንቀርብ የራቀው ይቀርባል፣ ያለው ይባረካል። ይሄው ነው የተሻለው ነገር። ከዚህ በላይ ብዙ መናገር እናንተም ማድከም ይሆናል። ስለዚህ ይህንን እንድታደርጉ፣ እንድትጠቀሙ ካለብን መንፈሳዊ ኃላፊነት ግዴታና ስለምናከብራችሁና ስለምንወዳችሁም ጭምር ነው ይህንን ቃል ለመናገር የምንገደደው። አምላካችን እግዚአብሔር በዚህ በቅዱሱ ተራራ ሰብስቦ ቅዱስ ቃሉን እንደሚመግበን ሁሉ በላይ በሰማይ በአርያም ለዘላለም ተስፋ በምናደርጋት ርስታችን ቤታችን አንዳችንንም ከዚህ ከመንጋው ሳይለይ ሳያጎል በላይ በሰማይ እንዲያከብረን ቅዱስ ፈቃዱ ይሁንልን።
ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ እግዚኦ መሐረነ።
ሃሌ ሉያ፣
ሃሌ ሉያ፣ ሃሌ ሉያ፣ እግዚኦ
ሃሌ ሉያ።
እግዚኦ መሐረነ፣ እግዚኦ መሐረነ፣
እግዚኦ
መሐረነ፣ እግዚኦ መሐረነ፣
እግዚኦ
እግዚኦ መሐረነ። ነፍሰ ገብርከ ዘውገ ሥላሴ
ሃሌ
ነፍሰ ገብሩ ዘውገ ሥላሴ ምስለ አመቱ ፍቅርተ ዮሐንስ አቡነ ዘበሰማያት። ሃሌ ሉያ። እስመ አንተ ረዳእየ እግዚኦ ውስተ ሃሌ ሉያ። በብዝኃ ኂሩትኪ ማርያም አዕርፊ ነፍሰ ገብርኪ ዘውገ ሥላሴ ወነፍሰ አመትኪ ዘስብሐት ውዳሴ ለማርያም ስግደተ ውዳሴ ለማርያም ወስእለታ ለነፍሰ ዘውገ ሥላሴ መዓተ ወልዳ ሰአሊ ለነ። ውዳሴ ለማርያም ስግደተ ውዳሴ ጸሎታ ለማርያም ወስእለታ ለነፍሰ ዘውገ ሥላሴ ያድኅነነ እመዓተ ወልዳ ሰአሊ ለነ ማርያም። መልአከ ጸሎት ሰዋስወ ወርቅ መዝገበ ረድኤት እመቤታችን በረድኤት እንዳትለየን ነፍስ ይማርልን። ነፍሰ ገብሩ ዘውገ ሥላሴ ወነፍሰ አመቱ ፍቅርተ ዮሐንስ። አቡነ ዘበሰማያት። እግዚኦ ተሣሃለነ።
ነአኵቶ ለእግዚአብሔር ሠናየ ነአኵቶ ለእግዚአብሔር ሠናየ።
መልአከ ጸሎት ሰዋስወ ወርቅ መዝገበ ረድኤት እመቤታችን በረድኤት እንዳትለየን ነፍስ ይማርልን። ነፍሰ ገብሩ ዘውገ ሥላሴ ወነፍሰ አመቱ ፍቅርተ ዮሐንስ። አቡነ ዘበሰማያት። እግዚኦ ተሣሃለነ። መልአከ ጸሎት ሰዋስወ ወርቅ መዝገበ ረድኤት እመቤታችን በረድኤት እንዳትለየን ነፍስ ይማርልን። ነፍሰ ገብሩ ዘውገ ሥላሴ ወነፍሰ አመቱ ፍቅርተ ዮሐንስ። አቡነ ዘበሰማያት። እግዚኦ ለኪዳነ ቃሉ ወንጌሉ ይጠብቀን። ነፍሰ ይማርልን፣ ነፍሰ ገብሩ ዘገብረ ሥላሴ ወለነፍሰ አመቱ ፍቅርተ ዮሐንስ ሀገረ ሕይወትን መካነ ዕረፍትን ያዋርስልን። ወራቢ አስቆራቢንም ይጠብቅልን። አቡነ ዘበሰማያት። ሰላም።
ወለውእቱ ለዘየአምን በወልድ በሕይወት ዘለዓለም።
መኑ ይመስለከ መናን?
ቀዳሚሁ ቃል ውእቱ ቃል፣ ቃለ እግዚአብሔር።
አይዞን ፈጣሪያችን ነፍስ ይማርልን። ነፍሰ ገብሩ ዘውገ ሥላሴ ወለብስነ አመቱ ፍቅርተ ዮሐንስ። አቡነ ዘበሰማያት። እግዚኦ ተሣሃለነ። ሰላም ለኵልክሙ።
ወካዕበ ናስተበቍዕ የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ስለ ሞቱና አባቶቻችንና ወንድሞቻችን ዳግመኛ እንማልዳለን። በለመለመ ቦታ የዕረፍት ውኃ ባለበት ነፍሳቸውን ነፃ ያደርግ ዘንድ፣ ትንሣኤን በሠራባት ቀን ሥጋቸውን ማስነሳትን ያስተባብር ዘንድ፣ በማይታበል ተስፋው መንግሥተ ሰማይን ያድል ዘንድ። በእንተ ነፍሰ ገብሩ ዘውገ ሥላሴ፣ በእንተ ነፍሰ
እግዚኦ ነፍሰ ገብርከ ዘውገ ሥላሴ፣ እግዚኦ ነፍሰ ገብርከ ፍቅርተ ዮሐንስ፣ ነፍሰ ገብርከ ዘውገ ሥላሴ።
ፊት እግዚአብሔር ስለ ሞቱት አባቶቻችን እንማልዳለን፣ እንማልዳለን። በለመለመ ቦታና ዕረፍት ውኃ ባለበት ነፍሳቸውን ነፃ ታደርግ ዘንድ፣ ትንሣኤን በሠራባት ቀን ሥጋቸውን ማስነሳት ታስተባብር ዘንድ፣ የማይታበል ተስፋ መንግሥተ ሰማይንም አድል። ስለ አገልጋይ በእንተ ስለ አገልጋይ ወንድማችን ነፍሳቸውን መንገድ ነፃ አድርገህ ያለ መከልከልና ያለ መከልከልና ያለ ምቀኝነት በሚገባው ጊዜ ስጣቸው። ሥጋቸውን ከነፍሳቸው ጋር አስተባብረህ አስነሳ። መንግሥተ ሰማያትንም አድላቸው። ዓይን ያላየውን ጆሮ ያልሰማውን በሰው ልብም ያልታሰበውን በጎ ዋጋ ሰጥተህ አንተ እግዚአብሔር አምላካችን ሆይ ለሚወዱህ እንዳዘጋጀኸው መጠን ጠባቂ የሆነ አድል። በክርስቶስ በእርሱ ያለ ክብር ሥልጣን ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ።
እግዚኦ።
ዮሐንስ ነፍስ ይማርልን። ነፍሰ ገብሩ ዘውገ ሥላሴ ወለነፍሰ አመቱ ፍቅርተ ዮሐንስ ሀገረ ሕይወትን መካነ ዕረፍትን ያዋርስልን። አብርሃም፣ ይስሐቅ፣ ያዕቆብ ቅዱሳን አበው ባረፉበት ቦታ ያሳርፍልን። ቆራቢና አስቆራቢ ከሥጋ ይጠብቅልን። ከዳግም ሐዘን ይሰውረን ፈጣሪያችን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና ከክፉ ሁሉ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ የማኅፀንሽም ፍሬ የተባረከ ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን
ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ኢይርሐቅ እማእከሌነ ወእማእከለ ኩልክሙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ያድኅነነ መዓቱ ይሰውረነ።
ምህረቱ በእንተ ማርያም ወላዲቱ።
መዓቱ ይሰውረነ በምሕረቱ።
ያድኅነነ መዓቱ ይሰውረነ በምሕረቱ በእንተ ማርያም
ያድኅነነ መዓቱ ይሰውረነ
ያድኅነነ መዓቱ ይሰውረነ በምሕረቱ በእንተ ማርያም።
ስምዓነ አምላክነ፣
ስምዓነ
አምላክነ፣ ስምዓነ
ስምዓነ አምላክነ
አምላክነ።
ምህላ ነቢያትን ምህላ ጻድቃን ሰማዕታትን የተቀበልክ እግዚአብሔር አምላካችን ሆይ፣ አቤቱ የሰውነታችን ክፋት ሳትመለከት እንደ ቸርነትህ ጸሎታችንን ሁሉ ተቀብለህ ሀገራችንን በምሕረት፣ በቸርነት፣ በይቅርታ፣ በፍቅር፣ በአንድነት ጎብኝልን። ሕዝባችንን ከረሃብ፣ ከቸነፈር፣ ከስደት፣ ከመከራ ሰውርልን። አምላካችን እግዚአብሔር ሆይ ይህንንም ያለንበትን ምድረ አሜሪካን ጠብቅልን። ኦ እግዚኦ አዕርፍ ነፍሰ ገብርከ ዘውገ ሥላሴ ወለነፍሰ አመቱ ፍቅርተ ዮሐንስ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ።
አነኑ እግዚአብሔር አምላክነ
ክርስቲያን ወገኖቻችን ጠብቅልን። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ማደሪያ ትሆን ዘንድ የጠራህ በዚህ ጊዜ ቤተክርስቲያን መጥታችሁ ጸለያችሁ፣ ቃሉን የሰማችሁ፣ መባውን ያቀረባችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ያስተሰርይላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ነፍስ ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ኃጢአታችሁ ሁሉ ይቅር ይበላችሁ፣ ከሚመጣውም ኃጢአት ይጠብቀን ይጠብቃችሁ። ይፍታሕ ይዕድግ ያንጽሕ ወይቀድስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን የሚያስተሰርይ ይቅር ባይ ናቸው። ለአባቶቻችን ሥልጣነ ክህነትን የሰጠ ከልጅነት ሰብክ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም በአንድነት ለገነት ለመንግሥተ ሰማያት ይበቃል እንዲያደርገን አቤቱ መሐረነ 12 ጊዜ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእውቀት እንበለ እውቀት ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም።
እግዚአብሔር የሀሉ ምስለ
ቡሩክ ዘወሀበነ ሥጋሁ ቅዱሰ ደሞ ክቡረ ጸጋ።
እግዚአብሔር ይባርካችሁ።
እጽናናለሁ አንተን ሳስብ፣ እጽናናለሁ አንተን ሳስብ፣ ዑራኤል ሆይ የኔ ጥበብ። እጽናናለሁ አንተን ሳስብ፣ እጽናናለሁ አንተን ሳስብ፣ ዑራኤል ሆይ የኔ ጥበብ። ሕሊናዬ መጥቆ አምላኬን ያሰበ፣ ከንፈሬን ዳሰኸኝ ልመላ ጥበብ፣ ከጎኔ ቆምክና ልቤን አበረታ፣ ያለ ማሽን ክታብ ናዝሮን እንዳይገዛው ረዳቴ አማላጄ፣ ረዳቴ አማላጄ፣ ሩፋኤል ሆይ ና ወዳጄ። ረዳቴ አማላጄ፣ ረዳቴ አማላጄ፣ ሩፋኤል ሆይ ና ወዳጄ። ጸበል ፈውሶኝ ዳንኩኝ ከህመሜ፣ ስለቴ ሰምሮልኝ አየው ታየው ቆሜ፣ ከሳሼ ተገርሞ እጁን ባፉ ጫነ። መልአኩ ረድኤት ሁሉን አስደመመ። ሚካኤልም ተናገረ፣ ረዳትህ እኔ ነኝ አለ። ሚካኤልም ተናገረ፣ ረዳትህ እኔ ነኝ አለ።
ረዳት ረዳት። ገብርኤልም ተናገረ አብሳሪ እኔ ነኝ አለ። ገብርኤልም ተናገረ አብሳሪው እኔ ነኝ አለ። አብሳሪው አብሳሪው። ኡራኤልም ተናገረ አማላጅ እኔ ነኝ አለ። ኡራኤልም ተናገረ አማላጅ እኔ ነኝ አለ። አማላጅ አማላጅ። ሩፋኤልም ተናገረ ፈዋሽ እኔ ነኝ አለ። ሩፋኤልም ተናገረ ፈዋሽ እኔ ነኝ አለ። ፈዋሽ ፈዋሽ።